ሰዎች በፍቅር ግንኙነት አማካኝነት ወደ ሌሎች ሰዎች ህይወት ሲገቡ አጋሮቻቸው የሚፈልጉት ነገር ምን እንደሆነ ማወቅ አለመቻል ትልቁ ፍርሃታቸው ነው። ነገር ግን ይህንን ፍርሃት የሚያቀል አንድ መፍትሄ አለ፣ ዞዲያክ። ይህ ስለ 12ቱ ኮከቦች የተለያዩ ጉዳዮችን የምናነሳሳበት የኢትዮ ዞዲያክ የዩቲዩብ ገጻችን ነው። በዚህ ቪዲዮ ኮከቦች ተፈጥሮ ከምትሰጣቸው ባህሪ አንጻር የሚያስፈልጋቸውን የፍቅር አይነት እንመለከታለን። ኤሪሶች በስሜታዊነት የተሞሉ ኮከቦች ናቸው። ይሄ ባህሪያቸው በፍቅር ህይወታቸው ጥልቅ ስሜት ያለው ነገር እንዲፈልጉ ያደርጋቸዋል። ማንም እነሱ ከገቡበት የፍቅር ህይወት ሊያወጣቸው አይችልም። በዚህ መጠን ጠንካራ ግንኙነትን መመስረት ይችላሉ። በእርግጥ አንዳንድ ሁኔታዎችን ያላገናዘበ ፍቅር ውስጥ ገብተው ይገኛሉ። በዚህም ኤሪሶች የሚያስፈልጋቸው የፍቅር አይነት እንደነሱ ጥልቅ የሆነ፣ በጀብዶዎች የተሞላና ከየትኛውም አይነት የተለየ ከፍተኛ ትኩረትን የሚፈልግ አይነት መሆን አለበት። ታውረሶች ትኩረትን በከፍተኛ ሁኔታ ከሚፈልጉ ኮከቦች ውስጥ ይጠቀሳሉ። አጋሮቻቸው አይኖቻቸውን ከነሱ ውጭ እንዲያማትሩ አይፈልጉም። ስጦታዎችን መቀበል ይወዳሉ። ንጹህ ፍቅርን መስጠትም ይችሉበታል። ታውረሶች የሚፈልጉት የፍቅር አይነት ፍቅር ብቻ ሳይሆን ያለምንም ቅድመ ሁኔታ ሁለታችሁም አብራችሁ የምትኖሩበትን ህይወት ነው። በዚህ ህይወት ውስጥ ታማኝነትና መተሳሰብን መመስረት ያልማሉ። በነገራችሁ ላይ ሰዎች ምን ያህል ብትቀርቧቸውም በፍጹም ሊነግሯችሁ የማይችሏቸው ሚስጥሮች አሏቸው። እስኪ ይህንን ጉዳይ በኮከቦች እንመልከት። ይህ ቪዲዮ 12ቱ ኮከቦች ሌሎች ሰዎች እንዳያውቁባቸው የሚፈልጓቸው ጥልቅ ሚስጥሮችን ያየንበት ቪዲዮ ነው። ቪዲዮን በ end screen እንዲሁም በ description ና comment ቦታዎች ላይ ባስቀመጥናቸው ሊንኮች ማግኘት ትችላላችሁ። ጄሚኒዎች ሁልጊዜ የማወቅ ጉጉት ላይ ያሉ እንደመሆናቸው ስለ ፍቅር አጋራቸው አዲስ ነገር የማወቅ የማያቋርጥ ፍላጎት አላቸው። በፍቅር ህይወታቸው ውስጥ ሁልጊዜም ሳቅ እንዲጠፋ አይፈልጉም። ነፃነት ጄሚኒዎች ከማይደራደሩባቸው ነገሮች ውስጥ እንደ አንዱ ነው። እንዳይንቀሳቀሱ የሚገድባቸውን የፍቅር ህይወት ፈጽሞ አይፈልጉም። በተመሳሳይ ስለ ነገር እርግጠኛ መሆንና ቃል የመግባት ፍላጎት የላቸውም። በሳቅና በአዳዲስ ነገሮች የተሞላ የፍቅር ህይወት ያስፈልጋቸዋል። የጄሚኒዎች የፍቅር አጋር ከሆናችሁ ሁልጊዜ እነሱን የመማረክና የማሳቅ ኃላፊነት አለባችሁ። እነሱም በዚያ አይታሙም። ካንሰሮች በየትኛውም የህይወታቸው ክፍል ስሜታዊ ትስስርን ይፈልጋሉ። በፍቅር ህይወታቸውም ሁሉንም ጭንቀትና ህመማቸውን የሚያስታግስ እንዲሁም ዘና የማለት ስሜትን የሚሰጣቸው አጋር ማግኘት የሚያልሙት ነገር ነው። ስለዚህ የሚያስፈልጋቸው የፍቅር አይነትም ይሄ ነው፣ እረፍትና እንክብካቤ የሚያገኙበት። የፍቅር አጋሮቻችሁ ኮከብ ካንሰር ከሆነ በመጥፎ ጊዜያቸው ከጎናቸው የማትጠፉ መሆናችሁን እርግጠኛ መሆን አለባችሁ። ሊዮች ጠንካራ ማንነት በመገንባት ከሚታወቁ ኮከቦች ውስጥ ይመደባሉ። ነገር ግን ስለ ፍቅር ሲያስቡ ቀለል ያለ ግንኙነት ስለመመስረትና የረጅም ጊዜ ህይወትን በጋራ ስለመዝለቅ ያስባሉ። ሊዮ የሆነ የፍቅር አጋር የሚገጥማችሁ ሰዎች እነሱ ወደፊት ስለሚኖሯቸው የልጅ ልጆቻቸው ቢያወራችሁ እንዳትገረሙ። ሊዮች የሞቀ የፍቅር ህይወት ያስፈልጋቸዋል። ሁልጊዜም ትኩረቱ በእነሱ ላይ የሆነ፣ ልባቸው በደስታ እንዲሞላ የሚያደርግና እስከ ዘላለም የሚዘልቅ ግንኙነት እንደሆነ የሚያሳይ ፍቅር በትልቁ የሚፈልጉት ነገር ነው። ይህ ቪዲዮ በስራ ህይወት ላይ ወይም ስራ በመፈለግ ላይ ላላችሁ ነው። ኮከባችሁ ከስራችሁ ጋር ይገናኛል። በእናንተ ኮከብ መሰረት ለኮከባችሁ ተስማሚ የሆነ የስራ ዘርፍ ምንድን ነው? ለመልሱ ሙሉ ቪዲዮን በ end screen እንዲሁም በ description እና comment ቦታዎች ላይ ባስቀመጥኩላችሁ link ማግኘት ትችላላችሁ። ቪርጎች በየትኛውም ሁኔታ ጥቃቅን ለሚባሉ ዝርዝር ጉዳዮች ሳይቀር ትኩረት በማድረግ ይታወቃሉ። በፍቅር ህይወታቸውም ይህ ባህሪያቸው ይገለጣል። ታዲያ የፍቅር አጋራቸውም ለእያንዳንዱ ነገሮቻቸው ትኩረት እንዲሰጥላቸው ይፈልጋሉ። ከቪርጎዎች ጋር ለመጣመር በየቀኑ ከነሱ ተሽሎ መገኘት ግዴታ ነው። ስለዚህም ቪርጎች ታማኝነት ያለውና ትኩረትን የሚሻ የፍቅር አይነት ያስፈልጋቸዋል። ሊብራዎች በጣም አፍቃሪ ከሚባሉ ኮከቦች ውስጥ የሚመደቡ ናቸው። ለሚፈልጉትና ለሚወዱት ነገር በሚሰጡት ትልቅ ቦታ ይታወቃሉ። በዚህም ምናባዊነት የሚበዛበት ምትሃታዊ የፍቅር ህይወትን ያልማሉ። ሊብራዎች የሚያስፈልጋቸው የፍቅር ህይወት በልብ ወለዶች ላይ የሚጻፉትን አይነት ሊሆን ይችላል። በገሃዱ ዓለም ላይ ይኖራል ተብሎ የማይታሰብ፣ ምናልባትም በፍቅር ፊልሞች ላይ የሚታይ አይነት። ስኮርፒዮች ግልጽ ያልሆነና ለመገመት ከባድ የሆነ ባህሪ ያላቸው ኮከቦች ናቸው። ነገር ግን በፍቅር ህይወታቸው ስሜታዊና ጥልቅ የፍቅር ህይወትን መኖር ያልማሉ። በዚህም ሁለንተናቸውን ሊሰጡት የሚችሉት፣ በምላሹም ሁሉንም ምኞታቸውን የሚያሟላና በአገልጋይነት ስሜት የሚያኖሯቸው የፍቅር አጋር ያስፈልጋቸዋል።
የሰው ልጅ ሕይወት በዕለት ተዕለት ከሌሎች ጋር ባለው ግንኙነት የሚመራ ነው። ስለዚህ የሰዎችን ባህሪ ማወቅ ብዙ ጥቅሞች አሉት። ታዲያ የ12ቱ ዞዲያኮች ደካማ ጎኖችን ማወቅ አትፈልጉም? ከዚህ ቀደም ያዘጋጀነው ይህንን ቪዲዮ ተመልከቱ። ቪዲዮን በ end screen እንዲሁም በ description እና comment ቦታዎች ላይ ባስቀመጥኩላችሁ link ማግኘት ትችላላችሁ። ሳጁታሪዮሶች ለነገሮች ብሩህ አመለካከትና ስብዕና አላቸው። በዙሪያቸው ያሉ ሰዎች ሕይወት ያማረ እንዲሆን የሚያደርግ ደስ የሚል ባህሪን ባለቤት ናቸው። ታዲያ ይህንኑ ባህሪያቸውን ከሰዎች ማግኘት አለባቸው። ስለዚህ በሳቅና በደስታ የተሞላ የፍቅር ሕይወት ያስፈልጋቸዋል። ሁልጊዜም ቢሆን አዳዲስ ነገሮችን የሚማሩበት አስደሳች ፍቅር ውስጥ መቆየት አለባቸው። ካፕሪኮርኖች የሚገቡበትን የትኛውም አይነት ግንኙነት በቁም ነገር በመያዝ ይታወቃሉ። በዚህም ሌሎችን ለማስደሰት ጥረት ያደርጋሉ። ሰዎች ለማደግና የተሻለ ቦታ ላይ ለመድረስ በሚያደርጉት ጥረት ውስጥ አጋዥ ናቸው። ታዲያ ራሳቸው የሚያስፈልጋቸውም ሰው እነዚህ ባህሪያትን የያዘ መሆን አለበት። ካፕሪኮርኖች በፍቅር ሕይወታቸው ውስጥ በህልማቸው የሚያምን፣ በጨለማ ቀናቶቻቸው ውስጥ ከጎናቸው የሚቆም አይነት አጋር ያስፈልጋቸዋል። በተጨማሪም ለግቦቻቸው መሳካት ኃይል የሚሆናቸው በሚፈልጉት ቦታ ሁሉ የሚገኝላቸው አፍቃሪ ያስፈልጋቸዋል። አኳሪየሶች ከሰው ጋር በቀላሉ ተግባቢ ናቸው። ግንኙነቶችን ለመመስረት አይከብዳቸውም። የፍቅር ህይወታቸው ስሜታዊነት ይታይበታል። ታዲያ በፍቅር ህይወታቸው የሚያስፈልጋቸው የሚንከባከባቸው ሰው ነው። በዚች ምድር ላይ ያለው አንድ ሰው ብቻ እንደሆነ እንዲያምኑ የሚያደርጋቸው አይነት ፍቅር ይፈልጋሉ። በጣም የምትጠሉት ነገር ምንድን ነው? እስኪ comment ላይ ጻፉልን። ሌሎች ሰዎች አምርረው የሚጠሉት ነገር ምንድን ነው? 12ቱ ኮከቦች በዋናነት ስለሚጠሉት ነገር ቪዲዮ አለን። ቪዲዮን በ end screen እንዲሁም በ description እና comment ቦታዎች ላይ ባስቀመጥኩላችሁ link ኦች ማግኘት ትችላላችሁ። ፓይሰሶች ከዓለም የሁል ጊዜ ለውጦች ጋር አብረው ለመጓዝ የሚሞክሩ ኮከቦች ናቸው። ታዲያ ይህ ጉዟቸው የሚያበቃው የሚወዱትን ሰው ሲያገኙ ብቻ ነው። ያኔ ጉዟቸው ከዓለም ጋር ሳይሆን ከፍቅር አጋራቸው ፍላጎት ጋር ይሆናል። ለዛ ሰው ሁለንተናቸውን ይሰጣሉ። ስለዚህ ነፍሳቸውን ጭምር ለሚሰጡት ፓይሰሶች ታማኝነት ያለው የፍቅር ሕይወት ያስፈልጋቸዋል። ለራሱ ብቻ ሳይሆን ለእነሱም ኃላፊነት የሚወስድ ሰው ሙሉ ሕይወታቸውን ቀና ያደርግላቸዋል። የዛሬው ቪዲዮአችን ይሄንን ይመስላል። 12ቱ ኮከቦች ከባህሪያቸው አንጻር ምን አይነት ፍቅር እንደሚያስፈልጋቸው ያወቃችሁበት እንደሆነ ተስፋ አድርጋለሁ። እንዴት አገኛችሁት? ሐሳብ አስተያየታችሁን በ comment መስጫ ቦታው ላይ አስቀምጡልኝ። ኮከቦችን በተመለከተ ሌሎች ቪዲዮዎችን እንድታገኙ የኢትዮ ዞዲያክ የዩቲዩብ ገጻችንን subscribe በማድረግ ቤተሰብ ይሁኑ።